ተከባብሮና ተፈቃቅሮ የመኖር እሴት በማጎልበት ሀገሪቱ የጀመረችውን የለውጥ ንቅናቄ አጠናክሮ ማስቀጠል እንደሚገባ ጥሪ ቀረበ። የኦሮሚያና የኢትዮጵያ ሶማሌ ሕዝቦችን አንድነትና ወንድማማችነት የሚያጠናክር የህዝብ ለህዝብ መድረክ በአዳማ ከተማ ተካሂዷል።
በርክን ህዝቦች ወንድማማችነት የሚያጠናክር መድረክ በአዳማ ከተማ ተካሂዷል። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በመድረኩ ተገኝተው መልእክታቸውን ባስተላለፉበት ወቅት እንደተናገሩት የሶማሊና የኦሮሞ ህዝቦች የሚያጋጫቸው ነገርም የለም። ስለዚህ የሁለቱን ህዝቦች ወንድማማችነት አጠናክረን እንቀጥላለን ሲሉ መልእክታቸውን አስተላልፈዋል።
የኦሮሞና የሶማሌ ሕዝብ በዘመናት መካከል ከአንድ ግንድ ተቆርጦ በአንድ ላይ ተገምዶ በደምና በአጥንት አንድ ሆኖ በችግር ጊዜም በደስታ ጊዜም በአንድነት የኖረ ሕዝብ ነው። ይህንን ቱባ ባህላችንን ማንነታችንን አጎልብተን የኢትዮጵያን ብሔር ብሔረሰቦች ትላንትናም አቅፈን እንደኖር ነው አቅፈን ወደፊት ለማሻገር ኃላፊነታችንን በከፍተኛ ጥንቃቄ እንወጣለን።
የሶማሊ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሙስጦፋ መሐመድ በበኩላቸው የኦሮሞና የሶማሌ ህዝቦች ድሮም አልተጣሉም፣ ወደፊትም አይጣሉም። በግጭት ምክንያት የተፈናቀሉትን ይቅርታ እንጠይቃለን፣ ወደፊትም እናቋቁማቸዋለን፣ በጋራም አብረን እንሰራለን ብለዋል።
ስንናገር ራሱ በፖለቲካ አሻጥር ቀሉት ኦሮሞዎች በሶማሌ ስም በሶማሌ ሕዝብ ስም ይቅርታ እንጠይቃለን። ወደፊት ይሄ እንዳይመጣ የሶማሌ ክልል አመራሪና ሕዝብ በቁርጠኝነት ሰርቶ የተፈናቀሉ ወገኖችን የኦሮሞ ወገኖች ክልላችን መጥተው ኑሯቸውን እንዲያቋቁሙ እርዳታ ሁሉ እንደምናደርግላቸው ቃል እንገባለን።
የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የመድረኩ ተሳታፊዎች በበኩላቸው እንዲህ አይነት መድረኮች በተለያዩ
መስራት ነው ያለባቸው።
የኢትዮጵያን አንድነት መመሰረት አለበት፣ የግድ ነው። የኢትዮጵያን አንድነት ለማንም ይበጃል፣ ለማንም ይበጃል። የኢትዮጵያን አንድነት ለማንም ሰው ነው የሚበጃ።
ለአማራ ብዙኃን መገናኛ ድርጅት ለተጠናከረው ዘገባ በለጠ ታረቀኝ ነኝ ከአዳማ።